ሰላም ጤና ይስጥልን። ከሪፖርተር ዲጂታል ሚዲያ የዕለቱን ሁለት አበይት መረጃዎች ይዘንላችሁ መጥተናል። በመረጃዎቹም ዛሬ ኃይል ማመንጨት ስለጀመረው የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን ተጨማሪ መረጃዎችን የምንነግራችሁ ይሆናል። እንዲሁም የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR ወደ ትግራይ ክልል እየገባ ከሚገኘው የሰብአዊ እርዳታ ጋር ተያይዞ ያወጣውን ሪፖርትም የምናቀርብላችሁ ይሆናል። አብራችሁን ቆዩ። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ተርባይን ኃይል ማመንጨት ጀመረ። ሶስተኛው ዙር የግድቡ ውሃ ሙሌት በዛሬው ዕለት እንደሚጠናቀቅ ይጠበቃል። የሶስተኛው ዙር ሙሌት መጠናቀቂያ ማብሰሪያ ስነ ስርዓት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ዛሬ ነሐሴ 5 ቀን 2014 ዓ.ም በቤኒሻንጉል ጉሙዝ ክልል ጉባ ተካሂደዋል። የህዳሴው ግድብ ካሉት 13 ተርባይኖች መካከል ሁለተኛው ተርባይን ዛሬ የኤሌክትሪክ ኃይል ማመንጨት እንደጀመረም ተበስሯል። ስራ የጀመሩት ሁለቱ ተርባይኖች እያንዳንዳቸው 375 ሜጋዋት ኤሌክትሪክ ኃይል የማመንጨት አቅም አላቸው። የመጀመሪያው ተርባይን ኃይል ማመንጨት የጀመረው ከ6 ወራት በፊት የካቲት 13 ቀን 2014 ዓ.ም ነበር። ጠቅላይ ሚኒስትር አብይ በዛሬው ስነ ስርዓት ላይ ባደረጉት ንግግር የግድቡ የመሃለኛው ክፍል 600 ሜትር፣ የግራና የቀኙ ክፍል ደግሞ 611 ሜትር እንደደረሰ አስታውቀዋል። የመጀመሪያው ሙሌት በተደረገበት 2012 ዓ.ም የግድቡ ቁመት 565 ሜትር ሆኖ 4.9 ቢሊዮን ኪዩቢክ ሜትር ውሃ መያዙ ተገልጾ ነበር። የግድቡ ቁመት 595 ሜትር ሲደርስ 13.5 ቢሊዮን ኪዩቢክ ሜትር መያዝ እንደሚችል መረጃዎች ያሳያሉ። አሁን የግድቡ ቁመት 600 ሜትር መድረሱ የሚይዘው የውሃ መጠን ከ18.5 ቢሊዮን ኪዩቢክ ሜትር በላይ የመያዝ አቅም አለው። ግድቡ ተሰርቶ ሲጠናቀቅ ቁመቱ 640 ሜትር ይደርሳል። ጠቅላይ ሚኒስትሩ በንግግራቸው በዚህ ዓመት 22 ቢሊዮን ኪዩቢክ ሜትር መያዝ የሚያስችል ስራ ቢሰራም የታችኛው ተፋሰስ ሀገሮችን የውሃ ድርሻ እንዳይቀንስ በተራዘመ ጊዜ ለመሙላት እየተሰራ መሆኑን አስረድተዋል። የህዳሴው ግድብን አስመልክቶ ከግብፅና ከሱዳን ጋር የሚደረጉ ንግግሮች እንዲቀጥሉ የጠየቁት ዶክተር አብይ ከድርድር ውጭ ያለ አማራጭ ግድቡ ላይ የሚከናወነውን ስራ እንደማያስቆም ገልጸዋል። ከሚያዝያ ወር ጀምሮ 4765 እርዳታ የጫኑ መኪኖች ትግራይ ክልል መግባታቸውን UNHCR አስታወቀ። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR ከባለፈው ሚያዝያ ወር ጀምሮ በድምሩ 4765 የእርዳታ ቁሳቁሶችን የጫኑ የጭነት መኪኖች ወደ ትግራይ ክልል መግባታቸውን ትናንት ረቡዕ ነሐሴ 4 2014 ዓ.ም አስታውቋል። UNHCR በዚህ የኢትዮጵያ የአደጋ ጊዜ ሁኔታ መረጃ እንዳስታወቀው በሚያዝያ ወር ወደ ትግራይ ክልል የሰብአዊ እርዳታ ኮንቮይ እንደገና መግባት ከጀመረ በኋላ ከራሱ UNHCR የተላኩ ከ60 በላይ የጭነት መኪኖችን ጨምሮ 4765 የእርዳታ ቁሳቁሶችን የጫኑ የጭነት መኪኖች ወደ ክልሉ መግባታቸውን ገልጿል። የተባበሩት መንግስታት የስደተኞች ኤጀንሲ በሰሜን ኢትዮጵያ ያለው የሰብአዊ ሁኔታ በስደተኞች፣ በአገር ውስጥ ተፈናቃዮችና በአካባቢው ማህበረሰብ ላይ አሁንም ከፍተኛ ተጽዕኖ እያሳደረ መሆኑንም ጨምሮ አስታውቋል። ሲቪሎች እጅግ በጣም ውስን የሆኑ መሰረታዊ አገልግሎቶችና እርዳታዎች በማግኘት ለወራት የዘለቀውን ግጭት አሳልፈዋል። ይህም የሰብአዊ ፍላጎቶች እጥረት ያለውን መፈናቀል አባብሶታል ያለው UNHCR በአካባቢው ያለው የጸጥታ ሁኔታ ያልተረጋጋ ሆኖ በሰላማዊ ዜጎች ላይ ጉዳት እያደረሰና የሰብአዊ እርዳታ አቅራቢዎችን እየገደበ መሆኑን አስታውቋል። በተያያዘም UNHCR በኢትዮጵያ ትግራይ ክልል ውስጥ ለሚገኙ የኤርትራ ስደተኞች የገንዘብና ሌሎች ድጋፎችን እያደረገ መሆኑንም አስታውቋል።